ምን አላቸው? ወዴት ሄዶ ኖሯል? ሰሞንኛ ቄሱ ኢያሱን አየነው ገብቶ ከመቅደሱ ብሎ ሽፈት ነገር አድርገ ይባላል።
ኢያሱን አየነው ደብረ ብርሃን ቆሞ ስላሶች ጋራ ለሶስቱ ስላሶች ከኪሩቤል ጋራ አራተኛው ነው። ትክክል ነው።
እኛ ጎንደሬ ነን ስንል ባህል አለ፣ እምነት አለ። እያንዳንዱ ነገር ዶሮ ወጥን አስተምራለች ለሴቶች። ሴት ልጅ በዶሮ ወጥ ትፈተናለች። ጎንደረኛ ቀሚሱ አሁን አለ አይደል? ሴቶቹ አለም በቃኝ ይባላል። ይሄ ማህዲስት ወይም ደርቡሾች 1880 ከ44ቱ ቤተክርስቲያኖች 42ቱን ሲያቃጥሉ ሙሉ ከተማውን አቃጥለው ሄዱ። አንድ ጊዜ ያኔ ነው ዕቃ የተወሰደውም የተቃጠለውም የጠፋው። ሁለተኛ ደግሞ ጣሊያን 5 ዓመት እያለ ይሄን የጦር ካምፕ አድርጎት ስለነበረ እንግሊዞች ቦምብ ስለጣሉበት ነው የፈራረሰው። ስለዚህ እድሳቱ የሚጀምረው እንግዲህ ከዚህ ነው። እንደምታዩት ከዚህ በፊት የምታውቁት ከሆነ በተለይ ልዩነቱን በደንብ መረዳት ትችላላችሁ። እንግዲህ የአፄ ፋሲለደስ ቤተ መንግስት የመጀመሪያው ይሄ ነው የምታዩት። የዛሬ 400 ዓመት ነው የተሰራ ይሄ እና አፄ ፋሲለደስ የጎንደርን ዋና መቀመጫ አድርገው መስርተዋል። በታሪክ እንደምታውቁት አባታቸው አፄ ሱስንዮስ ይባላሉ። ጎርጎራ፣ ደንቀዝ፣ ወደ በለሳ፣ አሬንጎ፣ ወደ ደብረ ታቦር፣ እዚህ አዘዞ ኤርፖርት ጎንና ጉዛራ ደግሞ እንፍራዛ አካባቢ ቤተ መንግስቶች ነበሯቸው። እነዛ በፖርቹጋሎች የተሰሩ ነበሩ እና እሳቸውን ካቶሊክ ካረጓቸው በኋላ ንጉሱ የንጉሳን ቤተሰቦች እምነት ካቶሊክ ነው ብለው አሳወጁ። በዚህ ጊዜ በህዝቡ ግጭት እንደተፈጠረ ይነገራል። ብሶ እንደሞተ ይነገራል። ወደ መጨረሻ ላይ ፋሲለደስ ክርስትና ኦርቶዶክስ ይመለስ እያለ ህዝቡ ያምጽ ነበረ። ከዛ በኋላ ነው የአባታቸውን መታመም ተከትሎ አጼ ፋሲለደስ ነገሱ። ከነገሱ በኋላ ብዙም ሳይቆዩ እሳቸው ሲሞቱ አጼ ፋሲለደስ ሁሉንም አውሮፓውያን ከኢትዮጵያ አባረሩና ጎንደርን ዋና መቀመጫ አድርገው መሰረቱ ማለት ነው። ስለዚህ ጎንደር የአየር ንብረቱ ተስማሚ ነው፣ ከወባ በሽታ ነፃ ነው። በተራራ መከበቡ እንደ ዋና ምክንያት ከተመረጠ በኋላ ይሄ የምናየውን ቤተ መንግስት ወደ 12 ዓመት አካባቢ ወስደው ሰርተዋል ማለት ነው። ስለዚህ አሁን እንደምታዩት እድሳቱ እየተሰራ ነው። ውስጥ የመጀመሪያ ፎቅ አንደኛ ቤተ መንግስት፣ ሁለተኛ የአጤ ዮሐንስ ቤተ መንግስት እቺ አነስ ያለችው እና ሶስተኛ ቤተ መንግስት ፊት ለፊት የአዳም ሰገድ ኢያሱ ያችኛዋም ተሰርታለች ማለት ነው። ስለዚህ የአፄ ፋሲል ቤተ መዛግብት እንደምታዩት ሳሩ የምታዩት ነገር በሙሉ እድሳት ተደርጎለታል ማለት ነው። ስለዚህ ከዚህ በፊት በነበረው እንደነበረው የዛሬ 400 ዓመት ብንመጣ እድሳቱ ይሄን ይመስል ነበር። አሁን የምናየው እድሳት እንግዲህ የዛን መልክ ይዞ ይገኛል ማለት ነው። ስለዚህ በነገስታቱ ጊዜም ሲሰራ ቤተ መንግስቱ ይሄ የኖራ ድንጋይ ነጩ እንደ ሲሚንቶ የሚያገለግለው የኖራ ድንጋይ ይባላል። ጥቁር ድንጋይ አለ። ይሄ ጡብ ሸክላ ደግሞ አለ። ስለዚህ በነገስታቱ ጊዜ ኖራ ከመጣ በኋላ መጀመሪያ ይቃጠላል። ኖራ የአሲድነት ባህሪ ስላለው ይቃጠላል፣ ይፈጫል። በውሃ እየተበጠበጠ በወንፊት ተደርጎ ወደ መሬት ይገባል። 2 ሜትር 3 ሜትር ጥልቀት እየተቦካ የእንቁላል ቅርፊት ይጨመራል። በነገስታቱ ጊዜ እንቁላል ስንዴ ይጨመርበታል። የማጣበቅ ባህሪ ስላላቸው ማለት ነው። እና እስከ 4 ዓመት እንዲብላላ ይቀበራል። ከዛ ነው ቤተ መንግስቱ ጥራቱ እየታየ የሚሰራው ማለት ነው። እና በእንቁላል ተሰራ የሚለውም ከዛ ታሪክ ጋር የተያያዘ ነው። አሁን የአፄ ፋሲለደስ እንደነገርኳችሁ 12 ዓመት ወስዶ የተሰራው ይሄ ነው። የመጀመሪያ ቤተ መንግስት የአፄ ፋሲለደስ አለም ሰገድ ይባላሉ። ዓለም የዓለም ሕዝብ የሰገደላቸው ማለት ነው። እሳቸው 35 ዓመት ነግሰው ሲሞቱ ልጃቸው አላፍ ሰገድ ጻድቅ ዮሐንስ ተብለው ወደ 15 ዓመት ሲነግሱ የሚቀጥለው ቤተ መንግስት ሰርተዋል። አላፍ እልፍ አላፍ ሕዝብ የሰገደላቸው ማለት ነው። ከእሳቸው በኋላ አድያም ሰገድ 24 ዓመት ማለት ነው።
ጎንደር ገዳሚቱ ቀጭን ፈታይቱ ገዳሚቱ የተዋበችቱ ገዳሚቱን ጎንደር ገዳሚቱን ገዳሚቱን ባወሳሳት ምነው ገዳሚቱ ግንቧ የሚያምርላት ገዳሚቱ የተቀረጸ ነው ሁሉም ይናፍቃት እሷን ለማየት ነው።
እኛ አሁን የመጀመሪያው ፎቅ ላይ ያለ ነው። ምድር ቤቱ ከ20 በላይ ክፍሎች አሉት። የምግብ ማብሰያ፣ ማልጋ ክፍሎች ታች ምድር ቤት ናቸው። ወረድ ብለን እናያቸዋለን ታችኞቹን። ይሄ እንግዳ መቀበያ ክፍል ነበረ። ቀጥሎ ደግሞ የወንዶችና የሴቶች መመገቢያ ክፍሎች አሉ።
ላይ ያለሽ ለካስ የመይሳ ሆና ያበቅለሽ በስንቱ ሊቃውንት ከዚያ ተሹመሽ ከቶ በምን እኩል ጎንደር ሻሩሽ ጎንደር ሻሩሽ ያልኩት ስለ አማርኛው ነው። ካንቺ የበለጠ ከቶ የትኛው ነው? ለሚሰማው ሁሉ ለኢትዮጵያ ሰው ጎንደር ትነግሳለች እስከ አርስቲሃው። አዎ ገዳሜ ነሽ፣ አዎ ገዳሜ ሀገሬ ጎንደርን አምራ ምትኖር ሀገሬ ጎንደርን አምራ ምትኖር ፋሲል ግንቡ ዋርካው ደብሩ ፒያሳው ገበያው ዝናው ክብሩ ጠጁ ዞማው ኦሆ ኦሆ ኦሆ። የታጠቀ ሱሪ አጥብቀው ሲመኙ ይኸው መቅደላ አምባ ተማርከው ተገኙ። አይመኙ።
አሁን እንግዲህ የታደሰው ይሄ ነው የምናየው ክፍል። ይሄኛው ኖራው እንደ ውስጠኛው ክፍል ድሮም የተለሰነ ነው፣ አሁን የተለሰነ ነው። ያው በነገስታቱ ጊዜ በወርቅ ያጌጠ ነበር፣ በብር ያጌጥ ነበር። እቃዎቹም ነበሩ፣ በተለያየ ጊዜ ተወስደዋል። እንግዲህ ከዚህ በኋላ ደግሞ በነገስታቱ ጊዜ የነበሩ አንዳንድ ቅርሶች ሲመለሱ ቤተ መንግስቱ የበለጠ ውበት ይኖረዋል ማለት ነው። ስለዚህ ቢኖር ደግሞ ሌላ ጥሩ ስራ ይፈልጋል። እንደምታየው ይሄ ማንደጃ ክፍል ነበረች። ይሄ የወንዶች፣ ይሄኛው የወንዶች መመገቢያ ክፍል፣ የሴቶች መመገቢያ ክፍል አለ። እዛ እዚህ ጭስ ማውጫ አለው፣ እሳት ያነዳሉ። ለዚህኛውም ለዛኛውም ክፍል ያገለግላል። በክረምት ጊዜ በሚል ቃል ደንበቃ ብለው በነፃ ለቀቋቸው። እንጨቱም ደንበቃ ተባለ ማለት ነው። ይሄ በነገስታቱ ጊዜ በቁርስ ሰዓት ለመናፈቅ እንግዳ ሲመጡ የሚቀመጡበት ቦታ ነው። ይሄ ደግሞ ድልድዮች ይሄ አሁን የተሰራ ነው። በነገስታቱ ጊዜ አካባቢው ላይ ያሉ ቤተክርስቲያኖችም ቤቶችም በሙሉ በድልድዮች የተያያዙ ነበሩ። ጠባቂዎቹ እዚህ ነው የሚያዩት። ጠላት ሲመጣ ከዚህ ሆነው ወይ እሳት ያነዳሉ ከዛ ሆነው ወይ ምልክት ያሳያሉ። ስለዚህ ያው መቆጣጠሪያ ቦታ ነው ለነገስታቱ። ስለዚህ እንግዲህ የዛሬ 400 ዓመት የኛ አባቶች አያቶቻችን እዚህ ነበር የሚኖሩት። ይሄ አሁን ወደ 32 ሜትር ከፍታ ላይ ያለ ነው እና እዚህ ነበር የሚኖሩ። እንግዲህ ያው የኢትዮጵያ እድገት ወደኋላ እየሄደ ሄዶ እንግዲህ አሁን እኛ በጭቃ ቤትም ነው የምንኖረው በብዛት፣ ግን ነገስታቶቹ በዚህ ይኖሩ ነበረ።
ከተማውም ሰፊ ነበር እንደምታዩት። እና ከተማ ውስጥ የምታዩት ቤቶች በሙሉ የጣሊያኖቹ በነገስታቱ ጊዜ እዚህ አካባቢ ያሉት ቤተ መንግስቱ ክፍል ነበሩ። እና አፄ ኃይለ ሥላሴ አስጥሩን አሳጥረውት ነው። እንደምታዩት እንግዲህ ከዚህ ሆኖ ከተማውን ሙሉ ማየት ይቻላል ማለት ነው፣ በየአቅጣጫው ማለት ነው። ምንም የለም። እንደምታውቁት ነው ከጎንደር ዘመን በፊት እስከ ላሊበላ ዘመን በታሪክ የጨለመው ዘመን ይባላል። 300 ዓመት ሰው እምነት እያጣ ባህል እያጣ የመጣበት ዘመን ነው። የቀይ ባህር የንግድ መስመሮቻችን ተወሰዱ። ትልልቅ ንጉሶች ጠፉ፣ ትልልቅ ከተሞች ጠፉ። አፄ ፋሲለደስን ግን ጎንደርን ከመሰረቱ በኋላ እንደምታዩት ነው። ቤተ መንግስት ሰሩ፣ ከተማ መሰረቱ። አሁን የምናየውን ባህል፣ አሁን የምናየውን እምነት፣ አሁን የጎንደር ስልጣኔ የነገስታቱ ትልቅ ደረጃ ነበር ደርሶ የነበረው። የእሳቸው ልጆች አፄ ዮሐንስ ቤተ መንግስት ሰሩ፣ ልጃቸው አስቀጠሉ። ከዛ በኋላ አፄ ዳዊት ያሰሩታል እያለ ለ123 ዓመት እስከ 130 ዓመት አካባቢ የነገስታቱ ዘመን ነው። ስለዚህ ባህል፣ እምነት፣ ብዙ ነገር አሁን የምናየው የቤተክርስቲያኑ ስርዓት በጎንደር ነገስታቶች ነው የተደራጀው። ከዛ በፊት ጠፍቶ ነበረ። የምታዩት ነገር በሙሉ ባህሉ፣ አመጋገብ፣ አለባበስ፣ እያንዳንዱን ነገር እነግራችኋለሁ። አፄ ፋሲለደስ ቤተ መዛግብት ይባላል። ቤተ መዛግብት እንደ ብራና ቤት እንለዋለን እኛ። መጽሐፎች የሚጻፉበት የሚተረጎሙበት ቦታ ነበረ። እስከ አፄ ቴዎድሮስ እስከ 1874 ከጎንደር ዘመን ለ200 ዓመት እዚህ ነበረ መጽሐፉ። አፄ ቴዎድሮስ ግን ወደ መቅደላም ወስደውት ነበረ። እግረ መንገዳቸውንም እንግሊዞች ይሄ ፈርሶ ነበር። በቦምብ እንግሊዞች ቦምብ ጥለውበት ፈራርሶ ነበረ። ይሄ በሩ እንደገና አሁን የተሰራ በር አልነበረውም። ከዚህ በፊት የምታውቁት ከሆነ ምናልባት እነዚህም አሁን የተሰሩለት እንጂ ክፍት ነበረ። ይሄ ወለሉ አሁን ነው የታደሰው። ስለዚህ አሁን እድሳቱ ላይ ትንሽ ውዥንብር አለ አይደለ? ግን አሁን እኛ እንደ ባለሙያ እዚህም እናስጎበኛለን። እዚህ ነው የምንኖረው። ስለዚህ ቤተ መንግስቱ ቅርሱን ይዞ ባህሉን ይዞ በነበረበት መንገድ እንዲታደስ ነበር ጥያቄያችን። አሁን የሚታደስበት መንገድም እንደዛው ነው። አሁን ይሄ ነጭ ሆነ የሚባለው እንደምታዩት ነው፣ ቢጫ እየሆነ እየሄደ ነው። ከጊዜ በኋላ ደግሞ ጥቁር ይሆናል። በተለይ ይሄ ዝናቡ ፀሐይ ሲፈራረቅበት የውጨኛው ቢጫ እየሆነ አልጌ እየያዘ ይሄዳል። አልጌው ደግሞ ኖራውን አፈር ያደርገዋል። ከጊዜ በኋላ አፈሩ ላይ ሳር ይበቅላል፣ እያረጀ ይሄዳል፣ ይፈርሳል። ስለዚህ በየጊዜው እንዳይፈርስ እንደዚህ መታደስ አለበት ማለት ነው። ስለዚህ ትልቁ ነገር አሁን ምንድን ነው? ባለው ነገር መጠቀም ነው። እድሉን ተጠቅመናል፣ እየታደሰ ነው። እንግዲህ ወደፊት ደግሞ ልጆቻችንን እያስተባበርን እኛም እየሆነ ያሁኑ በር አልነበረውም። ይሄ በሩ ፈራርሶ ነበር። ይሄ ክፍት ነው የነበረው እንደነገርኳችሁ። ይሄም አልነበረም። እንደገና የተሰራው ውስጡ ይሄኛው እንጨቶቹም አሁን የታደሰው አልነበሩም። አፄ ፋሲል ቤተ መዛግብት አላፍ ሰገድ ጻድቅ ዮሐንስ ያልኳቸው ያሰሩት ደግሞ እሳቸው ይሄንን ነው። እሳቸው ካህን ነበሩ። ለንግስናው ብዙም ፍቅር አልነበራቸውም። ጻድቅ ዮሐንስ ይባላሉ። ከህዝቡ ግብር ስለማይሰበስቡ ነበር እና 15 ዓመት ሲነግሱ ሰሌን ይሰራሉ፣ እርሻ ይሰራሉ፣ መጽሐፎችን ይጽፋሉ። ኑሯቸው እንደ ማንኛውም ሰው ነበር። ከ15 ዓመት በኋላ ንግስናቸውን ለልጃቸው ሰጠው፣ እሳቸው መነኑ። ከዛ የነገሰው የእሳቸው ልጅ አድያም ሰገድ ኢያሱ፣ አላፍ ሰገድ ጻድቅ ዮሐንስ፣ ጻድቅ ዮሐንስ አዎ። እሳቸው አድያም ሰገድ ኢያሱ አዳም የአዳም ዘር የሰገደላቸው ማለት ነው። 24 ዓመት ነግሰዋል እና በ24 ዓመት የምን ቤተ ክርስቲያን ያሰሩት በየቦታው አሰርተዋል። ብዙ ነው ያሰሩት። ልክ ነዎት። እዚህ ዮሐንስ ነው ወልደ ነጎድጓድ እዚህ ያለው አራዳ ያለው እዚህ የምታውቁ ከሆነ እዚህ ከተማ እሱን ያሰሩት ናቸው እሳቸው። ስለዚህ እሳቸው አፄ ዮሐንስ ካለፉ በኋላ ከተውት በኋላ ከመነኑ በኋላ ልጃቸው አድያም ሰገድ ኢያሱ ደግሞ ማንን አሰርተዋል? ደብረ ብርሃን ስላሴ እዚህ ጎንደር ያለው እና ታቦቱን ከደብረ ብርሃን ከተማ ይዘው ስለመጡ ነው ደብረ ብርሃን ስላሴ የተባለው እዛ 13ኛው ክፍለ ዘመን የተሰራ ቤተክርስቲያን አለ።
ፋሲል ወንድም አይደሉ?
የማን?
ጻድቅ ዮሐንስ።
የማን?
የፋሲል ወንድም አይደሉ?
ልጅ። የአፄ ፋሲለደስ ልጅ ናቸው።
ነው፣ ልጅ ናቸው።
ልጅ ናቸው። የአፄ ፋሲለደስ ልጅ ናቸው።
ስንት ናቸው?
የአፄ ፋሲል ዮሐንስ ልጅ ደግሞ ኢያሱ። በነገስታት ልጅ ነው የሚነግስ። የመጀመሪያ ልጅ። ልጅ ከሌለ ወደ ሁለተኛ ልጅ ይሄዳል። ልጅ ከሌለ ብዙ ጊዜ ወደ ወንድም ይሄዳል ማለት ነው። ንግስና ማሪ ምን አላቸው? ወዴት ሄዶ ኖሯል? ሰሞንኛ ቄሱ ኢያሱን አየነው ገብቶ ከመቅደሱ ብሎ ሽፈት ነገር አድርገ ይባላል።
ኢያሱን አየነው ደብረ ብርሃን ቆሞ ስላሴዎች ጋራ ለሶስቱ ስላሴዎች ከኪሩቤል ጋራ አራተኛው ነው። ትክክል ነው።
ቤተ መንግስት ከመታደሱ በፊት ያን ነበር የሚመስለው። ታየ። አሁን ያ የአፄ ዳዊት ነው። ይሄኛው አሁን እንደዚህ በቦምብ ፈርሶ ውስጡ እንደዚህ ነበረ። ስለዚህ አሁን እኛ በነበረው ነገር አሁን ሁሌም እዚህ እኛ ስለምንሰራ ምንጮኸው እንዲታደስ ነው። ምክንያቱም ከሆነ ዘመን በኋላ ከፈረሰ በኋላ ከተበላሸ በኋላ እንደገና መጸጸት ነው። ስለዚህ አሁን የምታዩት ይሄ አለ አይደለ? ይሄ እንግዲህ 50 ዓመት 60 ዓመት በላይ እንደዚህ እንዳለ ይቆያል። ሲያረጅ ደግሞ ተመልሶ እድሳት ይደረጋል። ሌላው ደግሞ በአሁኑ ዘመን ያለን ኢትዮጵያውያን ደግሞ ጥበባችን የታየበት፣ ሙያ እንዳለን የታየበት ይሄ መንገዱ አልነበረው። ቤተ መጽሐፍት ደግሞ የአፄ ፋሲለደስ ጀምሮ ሕክምና መስጫ ቦታ ነበረ። ንጉሳን ቤተሰቦች ሲታመሙ የሚታከሙበት፣ መድኃኒት የሚቀመምበት፣ የሚዘጋጅበት፣ እንፋሎት የሚታጠቡበት ቦታ ነበረ። ተላላፊ ቆዳ በሽታ ሲይዛቸው፣ ጉንፋን ሲይዛቸው steam bath፣ sauna bath፣ በእንፋሎት ሰውነት መታጠብ በሙቅ ውሃ እዚህ ይደረግ ነበረ። ሕክምና በጣም ይጠበቡ ነበር። ይሄ መድኃኒት አዋቂዎች በዘመኑ ማለት ነው። ቅኔ የሚማሩበት ማስመስከሪያ ቦታ ሆኖ አንዳንድ ያገለግል ነበረ። ምስክር ይሰጥ ነበር። ነገስታቱ የሚወደሱበት ቦታ የመዝሙር ቤት፣ ቅኔ ቤት ነው ያሰሩት እሳቸው። ሌላው ደግሞ ባህልን ይማራሉ። እቺ ቀጭን ፈታዮች ቤት ትባላለች። ሽመናና ፈትል የሚማሩባት የእቴጌ ምንትዋብ ጋር አብሮ የተያያዘ ነው። እቴጌ ምንትዋብ የአፄ በካፋ ባለቤት ነበረች። ወይ በካፋ ከሷ በፊት 9 ዓመት ነግሷል። ይሄን የፈረስ ቤትና የግብር አዳራሽ ያሰርቷል። እዚህ አፄ በካፋ ብዙ ጊዜ ይታመሙ ነበረ። መጨረሻ ላይ 9 ዓመት ነግሰው ሲሞቱ የ7 ዓመት ልጅ ነበራቸው። ኢያሱ ይባላል። በኋላ ላይ ብርሃን ሰገድ ቋረኛው ኢያሱ ተብሎ ነገሰ። ቋረኛው እቴጌ ምንትዋብ ቋራ ስለመጣች ኢያሱ ብዙ ስለነገሱ በኢትዮጵያ ታሪክ እሱን ለመለየት ቋረኛው አሉት። ብርሃን ሰገድ ልጅ ኢያሱ አለ። ከዛ በኋላ ኢያሱ እዛ በፊት አይተናል። ታላቁ ኢያሱ ይባላል ያኛው፣ ይሄኛው ቋረኛው። ስለዚህ ሲሞት እቴጌ ምንትዋብ ጠንካራ ስለነበረች ንግስናውን ለሌሎች ንጉሶች አልሰጥም ብላ 20 ዓመት እስኪሞላው እዚህ ነግሳለች። አዎ፣ ልጇን ይዛ እንደ ሞግዚት ሆና እና ወደ እነዛ ቤተ መንግስቶች መመለስ ፍራቸው አለ፣ ልጄን ይገሉብኛል ብላ። ለዛ ነው የራሷን ቤተ መንግስት እዚህ ያሰራችው። 20 ዓመት ሲሞላው ግን የት ሄደች? ቁስቋም ማርያም ሰርታ ቁስቋም እዛ ትኖር ነበረ። የእሷ ልጅ እስከ 24 ዓመቱ ነግሶ ታሞ እንደሞተ ይነገራል። ከዛ በኋላ የእሱ ልጅ ኢዮአስ የሚባል ነግሷል። ብዙም አልቆየም፣ እሱም ወዲያው ሞተ። ከዛ በኋላ ተክለ ጊዮርጊስ የሚባል ነግሰዋል። ገራም ፋሲለደስ የሚባሉ ንጉስ ነበሩ። ዮሐንስ የሚባል ንጉስ ነበረ እና በአጠቃላይ ወደ 13 14 ነገስታቶች ናቸው በጎንደር ነገስታት የነገሱት። ስድስቱ ነው ቤተ መንግስት የሰሩት። አለም ሰገድ ፋሲል ያየነው፣ አላፍ ሰገድ ጻድቁ ዮሐንስ፣ አድያም ሰገድ ኢያሱ፣ አድባር ሰገድ ዳዊት ይባላሉ። እኒህ መሲ ሰገድ በካፋ፣ መጨረሻ ላይ እቴጌ ምንትዋብ ወይም ብርሃን ሰገድ ቋረኛው ኢያሱ። ስለዚህ ቀጭን ፈታዮች ቤት ይሄ ነው። ሽመናና ፈትልን እቴጌ ምንትዋብ። ይሄ ጎንደር ዘመን እንግዲህ እኛ ጎንደሬ ነን ስንል ባህል አለ፣ እምነት አለ። እያንዳንዱ ነገር ዶሮ ወጥን አስተምራለች ለሴቶች። ሴት ልጅ በዶሮ ወጥ ትፈተናለች። ጎንደረኛ ቀሚሱ አሁን አለ አይደለ? ሴቶቹ አለም በቃኝ ይባላል። አለም በቃኝ ሲባል እምነትና ባህልን ያስተሳስራል። ስለዚህ እኛ ጎንደሬ ነን ስንል ብዙ ጊዜ እምነት አለ፣ ባህል አለ አይደለ? ስለዚህ ቀሚሱ ይጠለፋል አይደለ? ሲጠለፍ በዚህ 3 3 6 መስቀል፣ በዚህ 3 3 6 የ12 ሐዋርያት ምሳሌ ነው። እዚህ በሙሉ የቀስተ ደመና ቀለሙ ይጠለፋል። እኛ ምክንያቱም የማርያም መቀነት እንለዋለን፣ ወይም ደግሞ ጌታ ለኖህ ያሳየው ምሳሌ አይደለም ምልክት። ስለዚህ ሙሉ የቀስተ ደመና እዚህ ይጠለፋል፣ እዚህ መቀነቱ ላይ ይጠለፋል። አረንጓዴ፣ ቢጫ፣ ቀይ በትልቁ።
እኛ አረንጓዴ፣ ቢጫ፣ ቀይ ባንዲራው የምንሞትለት ብዙ ጊዜ እዚህ አካባቢ ጠንከር አድርገን የምንይዘው ለዛ ነው። የጎንደር ዘመን መለያም ተደርጎ በደንብ ይወሰናል። ከታች የጎንደር መስቀል ይቀመጣል። የአክሱም አለ፣ የላሊበላ አለ፣ የጎንደር አለ አይደለ? የአክሱም ዘጠኝ ናቸው የሚቀመጡት፣ ዘጠኙን ቅዱሳን፣ ላሊበላ 12፣ 12 ሐዋርያት፣ የጎንደር ሰባት መስኮቶቻቸው በሮቻቸው ሰባቱ ወይም ሰባቱን አዕማደ ምስጢራት ይወክላሉ። በዶሮ ትፈተናለች። እዚህ ኩብ ይላል አይደለ? እቺ የዶሮ ኩኳ ነው የሚወክል። የዶሮ ቀዩ ክፍል አለ አይደለ? እሷን ማለት ነው። ሙያ ዘፈን ሲታይ የሴቶቹ ብዙ ጊዜ ምንድን ነው ዋንጫ ለቅለቃ፣ እንዝርት ሲበጠር፣ ዶሮዋ ስትጠጣ፣ ሲፈተን ይሄን ነው በዘፈኖቻችን የሚያሳዩት። ወንዶቹ ደግሞ ጉልበት ይበዛዋል አይደለ? አዳኝነትን፣ ጦረኝነትን፣ የአንበሳ የፈረስ እንቅስቃሴ ደግሞ በዘፈኖቻችን እናሳያለን ማለት ነው። ይሄ ነው ጎንደሬነት ማለት ነው። ስለዚህ አሁን እንደዛችን እንሄዳለን። ሌላ ጊዜ ስትመጡ ማለት ብቻ ሳይሆን ምንድን ነው ጎንደሬነት ባህልም እምነትም።